ትናንት ምሽት ጠንከር ያለ የመሬት መንቀጥቀጥ መከሰቱን በአዋሽ ፈንታሌ አካባቢ የሚገኙ ነዋሪዎች ተናገሩ። ትናንት ምሽት 4 ሰዓት ከ20 ላይ ጠንከር ያለ የመሬት መንቀጥቀጥ መከሰቱን በአዋሽ ፈንታሌ አካባቢ የሚገኙ ነዋሪዎች የገለጹ ሲሆን ንዝረቱም ደግሞ እስከ አዲስ አበባ ድረስ ተሰምቷል። በተለይም ገርጂ፣ ጋርመንት፣ ጀሞ፣ አራብሳ፣ አያት፣ ጎተራ፣ አያት 49፣ ጣፎ፣ ኮዬና ሌሎችም አካባቢዎች በተለይ በጋራ መኖሪያ ቤቶች ላይ ንዝረቱ ጠንከር ያለ እንደነበረ ነዋሪዎቹ ለአባይ ቴሌቪዥን ተናግረዋል። በተመሳሳይ ባሳለፍነው ሰኞ ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ በገቢ ረሱ ዞን ዱለሳ ወረዳ ዱሪፉሊ ቀበሌዎች የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳዳሪ ነገሩኝ ብሎ ኢትዮጵያ ኢንሳይደር ዘግቧል። በአፋር ክልል በዱለሳ ወረዳ ዱሪፉሊ ቀበሌ በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ሰኞ ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰከንዶች የቆየ ቢሆንም ቴሌቪዥን፣ ቁምሳጥንና ብፌ መስበሩን ነዋሪዎቹ ተናግረዋል። ሰባት ያህል ቤቶች ሙሉ ለሙሉ መውደቃቸውንና ፍየሎች ሞተው መመልከታቸውንም ነዋሪዎቹ አስረድተዋል። የዱለሳ ወረዳ አስተዳዳሪ የሆኑት አቶ አሊ ደስታ በበኩላቸው በዱርፉሊ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች እንደፈረሱም አረጋግጠዋል። በትናንትናው ዕለትም የዞንና የወረዳ ባለስልጣናት ከአደጋ መከላከል ቡድኑ ጋር በመሆን በቀበሌው የደረሰውን ጉዳት መመልከታቸውንም አስረድተዋል። የአካባቢው ነዋሪዎችን በሌላ ቦታ እንዲሰፍሩ ለማድረግ በመንግስት በኩል እየተደረገ ያለ ጥረት ምን እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የዱለሳ ወረዳ አስተዳዳሪ ወደ ቦታው የሄድነው የማረጋጋት ስራም ለመስራት ነው፣ ያንንም ለመወሰን ነው ሲሉም ምላሽ ሰጥተዋል።